ከወሲብ ውጪ ደግሞ መነካካት ልመዱ።
ሰላም፣ እንዴት ናችሁ? ደጅ ፖል YouTube channel ቤተሰብ ተከታታዮች እንደምን ሰነበታችሁ? እኔ ፖል ነኝ ያለሁላችሁ ከሩሳ። ዛሬም በቀውጢና በአበዱ ቪዲዮዎች ተመልሼላችሁ መጥቻለሁ። ያው ከእርሶ የሚጠበቀው እስከ መጨረሻ ድረስ ፈገግ ፈታ እያሉ ማየት ነው። በዛሬው ቪዲዮአችን ቅዳሜ እንደመሆኑ መጠን ኢንስታግራም ላይ በላካችሁልኝ ቪዲዮ ከሳኩኝ በየሳኩበት part ላይ የካርድ ሽልማት ይኖራልና ላለመሳቅ ሞክራለሁኝ። እና ደግሞ subscribe ያላረጋችሁ subscribe ማድረጋችሁን እንዳትረሱ። Like ይህን ቪዲዮ ሁላችሁም እስኪ በቅንነት like አድርገን ቪዲዮን እንጀምራለን።
እንዴት ናችሁ? በቴሌግራም እና በቲክቶክ ላይ የብልት እናስረዝማለን እያሉ የሚያወሩት ወሬ አለ። ብልት ማስረዘሚያ አንዱና አንጋፋው መንገድ ይሄ ነው። ከዚህ ውስጥ መርዙን አውጥቼ ብልት እንዴት ማስረዘም እንደሚቻል አሳያችኋለሁ ዛሬ። እኔ መርዙን እንዴት እናወጣዋለን? በመጀመሪያ ደረጃ ቢጫ አበባ መሆን አለበት። ብልት
ያንተን እንደዚህ ነው እንዲያሳደግከው።
የአዲስ አበባ ወጣት የአራዳ ልጅ hang ልያዝ ሲል የሚያደርገው act ነው። የአዲስ አበባ ልጅ hang ልያዝ ሲል አዝነው እንዲተዉት ነው። አዎ፣ ይሄ በሽተኛ ነው ብለው በቃ አዝነው እንዲተዉት ነው። እሱም ባናና ነው፣ ወዲያው ገብቶት በቃ paralyzed ሆነ። እነሱም ደብሯቸው አልፈውት ሄዱ። በጣም የሚገርም ነው። Wow wow wow! አድንቄዋለሁ። ሰራላቸው። Wow።
ባባ አንቺ ghost mode ሊሆነሽ ነው የቀረችው።
እኔ ብቻ ነኝ ግን መላጣ ወንድ የምወደው፣ በጣም ነው መላጣ ወንድ የምወደው። በቃ።
እሺ እንቀጥላለን እንቀጥላለን።
እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
የምር የምር እንደሱ ነው የቀረብከው አንተ? አሁን ለምን ትዋሻለህ? እስቲ ሰይፉ ላይ አንዴ ቅረብ ብሎ ሰው ከዛ በኋላ ዘው ብለህ ቀረብክ አይደል? ሄደህ ልክ እንደ ቤተሰብ ቤት አንኳኩተህ ገብተህ ገባህ። እንጂ በስንት ልመናና ለቅሶ ሰይፉ በማርያም እንደው ሰው እዋረድብሃለሁ፣ በእናትህ እንደው ዝም ብለህ የተወሰነ ነገር ላውራ ልቅረብና በስንት ጋሻ ጃግሬ እንዳስጠየቀው ባምስጠይቅ ሚስት ብታስጠይቅ ታገኝ ነበር እኮ። ግን አሁን ልክ ራስህ happen እንዳረከው አይነት let's do this ቀርበህ ምንም አላወራህም። ሲጀምር በስህተት ቀርበህ እሸቱ መለሰ ጋር ብደውልልህ እኔ ድንቅ ልጆች ላይ ብቀርብ የሚያምር ነበር። ጺም ያለው ሕፃን ልጅ ነህ አንተ። ምን ይላል በመድኃኒዓለም ለማለት ቀርበ ያው ሞዴል 300,000 ይከፍልኛል እንዴ? ምን አይነት ላም ነህ በመድኃኒዓለም ምን ይላል በእናታችሁ? በደምብ ለአንተ 300,000 ምንድን ነህ ግን? እኔ አንተ እኮ ቀርበህ አመሰግናለሁ ስለቀረብኩ ሰይፉ ላይ ብለህ ቢያንስ ቪዲዮ ይለቀቃል። Let's do this በረሮ ገብቶብሃል እንዴ? ምን ይላል በመድኃኒዓለም?
ምድረ ፖለቲከኛ የፈለገው ቢደቀድቅ እኛ እግዚአብሔር ይመስገን በረከት አለን። ፖለቲከኛ ዝም ብሎ አይፍሳፈሱም። ስለዚህ ምንድነው ዋናው ቁም ነገር? እኔ ይኸው በመሶብ ሙሉ ልጆቼን አበላለሁ፣ አጠጣለሁ። ማፈለገ ድሃ መጥቶ በልቶ ጠግቦ ይወጣል ከቤቴ። እግዚአብሔር የተመሰገነ ይሁን። ምንም ድህነትና ችግር የለብንም። ካላስ ሙዝ በዳቦ የሚያስበላ ችግር የለብንም። ሙዝ ለልደት ነው።
እውነት ነው፣ ሙዝ ለልደት ነው።
አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ልጅ ቅዱስ እንቁ ባህር ይባላል።
ጨረቃ ያው ብርሃን ሰጠች እኮ ይባል፣ እራሷ እኮ አይደለም ብርሃኑ የምታመነጨው፣ ከፀሐይ ይመጣል ብርሃኑ። ፀሐይ ያመጣችውን ብርሃን እሷ ወደ ምድር ታንጸባርቃለች እንጂ ራሱን የቻለ የላት። እኮ የቀለም ትምህርት ብዙም አይደለም። ታሪክ ላይ ግን በደንብ ሁሉ ጊዜ የማነበው space science ወይም ህዋ ሳይንስ ብለን የምንጠራው በደንብ የማነባቸው ዘርፎች ናቸው። በቃ ፈተና ሊኖር 3 ቀን ቀረው ሲባል 3 ቀን ሲቀረው ብቻ ማንበብ እጀምራለሁ። እሱም ጧት ጧት ብቻ። በአንድ ቀን ቢያንስ አነበብኩ ከተባለ በግማሽ ሰዓት በ6 ሰዓት ውስጥ አምስት መጽሐፍ ጨርሳለሁ። የማንበብ ችሎታዬ ቢያንስ በአንድ ደቂቃ የማንበብ ችሎታዬ በለካሁት መሰረት በአማርኛ ደረጃ 6000።
Music challenge part 13። የዘፋኝ ስም እጠራልሃለሁ።
የዘፋኙን ዘፈን ትዘፍንልኛለህ። 7 ሰከንድ ሰጥቻለሁ።
ዘፈን መዘፍነው?
አዎ፣ የዘፋኙን ዘፈን ትዘፍነዋለህ።
አንዱን መርጬ?
አዎ፣ የፈለግከው ማለት ነው።
ዘፈን ባይሆን ጥሩ ነበር። እሺ፣ መዝሙር አይሆንኝም።
ብስራት ጋረደው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በለው፣ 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 ዝፈቀው። አዎ። ገረመው አሰፋ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በላት። አቮካዶ፣ አቮካዶ ይቀራል። አቮካዶ ይቀራል። ለፊቱ አሪፍ ነው። ሰለሞን ካሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በላት፣ በላት። አይዞሽ፣ አይዞሽ፣ አይዞሽ የኔ እናት ትንሽ። ተፈራ ካሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በላት። ንክር ቅብት። ጌታቸው ካሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በላት። ዝፈንለት፣ ዝፈንለት። ተሾመ ምትኩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በለው።
ማንም ይመልስ።
ተፈራ ነጋሽ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ዝፈንለት፣ ዝፈንለት።
ዋልሽው በፍቅር ላይ አልዳኝም እምቢ ብለሽ።
ሙዚቃ።
ይሄ ነው ዘፋኙ። ወንድምየው
ሄና ድሬክ። አንድ፣ ሁለት፣ አራት፣ አምስት፣ ስድስት፣ ሰባት።
ኢትዮጵያዊ ዘፋኝ እኮ ነው።
አቮካዶ፣ አቮካዶ። No, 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 no። ምርጥ ነው፣ ምርጥ ነው።
ጀምር፣ ጀምር።
ክበበው ገዳ።
ፍቅሬ። አንድ፣ ሁለት፣ አራት፣ አምስት፣
እያንጓለለ፣ እያንጓለለ።
የመጨረሻው ላይ ጦርነት ነው። ዘና በሉ።
ከወሲብ ውጪ ደግሞ መነካካት ልመዱ። መነካካት እኮ የፍቅርና የአብሮነት ስሜትን ይፈጥራል። Even እንኳን ወሲብ ስሜት ላይ ባንሆን ዝም ብለን ቁጭ ብለን ፊልምም ስናይ ስራም ስንሰራ ስንነካካ ወደ ወሲብ ልንቀሰቀስ እንችላለን። ስለዚህ ሚስቶች በተለይ በጣም ስራ የሚያበዙባችሁ ከሆነ፣ ስልችት የሚላቸው የሚደክማቸው ከሆነ ባሎች ምግብ እየሰራችም ይሁን ቁጭ ብላ ቲቪ እያየችም ይሁን መታችሁ ነካኳት።
ነካኳ።
እንደዚህ መሳም መነካካት ያነቃቃታል። ግዴታ ፊሽካ ተነፍቶ አይደለም እኮ ወደ መኝታ ቤት የሚገባው፣ መነቃቃት ያስፈልጋል።
ፊሽካ ተነፍቶ አይደለም ወደ መኝታ ቤት የሚገባውና ቀደም ብላችሁ መነካካት ባህል ይኑራችሁ እያለችን ነው። እሺ። ሌላ ታሪክ፣ ሴቶቻችን ሌላ ታሪክ ውስጥ ገብተዋል።
ግን እኔ ስለማልፈልግ ነው። ገብቶሃል? ምንም ነገር ስለማልፈልግ ነው ቢገባ ማለት ነው። በጣም ነው የምትገርመው። እሺ፣ የምር በጣም ነው የምትገርመው። አንተ life ውስጥ ገብተህ ራሱ እኔ እንደዛ አላልኩህም
እኮ። እናታችሁን ልብዳላችሁ። ምንድን ነው እንደዚህ የሚያደርጋችሁ?
ይህንን ቪዲዮ አይተው ያልሳቁት 15% የሚሆኑ ሰዎች ብቻ ናቸው። ተዘጋጁ።
ጀዝባ ቁጭ ብሏል ሰው። ኧረ ወይ።
ቲክቶክ እኮ እውነት ሌላ ታሪክ ውስጥ፣ ሌላ ሌላ ታሪክ ውስጥ ገብቷል። ዛሬ ቪዲዮን ይመስል ነበረ። ፈታ ፈገግ ዘና ላላ እንዳላችሁ አልጠራጠርም። ፈታ ፈገግ ካላችሁ ይሄን ቪዲዮ like ማድረጋችሁ እንዳትረሱ፣ subscribe ያላደረጋችሁ subscribe ማድረጋችሁን እንዳትረሱ። እዚህ ጋር አንድ ቪዲዮ አስቀምጬላችኋለሁ። እሷን በመመልከት ልጅ ፖሊ out።